ጠቅላይ ሚኒስትር ዶክተር አብይ አህመድ ከ12 ዓመታት በላይ በሕክምና ስህተት የአልጋ ቁራኛ የሆነውን ኢትዮጵያዊ ሕፃን ሆስፒታል ድረስ ሂደው ጎበኙት። ጠቅላይ ሚኒስትር ዶክተር አብይ አህመድ በአገሪቱ በሚገኘው ሆስፒታል የሕክምና ስህተት የአልጋ ቁራኛ የሆነውን ታዳጊ መሐመድ አብዱል አዚዝን ሆስፒታል በመገኘት ጎበኙት። ጠቅላይ ሚኒስትሩ ዶክተር አብይ አህመድ ለዓመታት ታዳጊውን እያስታመሙ ያሉት እናትን አጽናንተው መንግስትም ዜጋውን ለመደገፍ ሁሉን ጥረት ያደርጋል ብለዋል።
እኔ እንጃ ወላሂ የደስታ ለቅሶ ልበለው አላውቅም። በጣም ነው ደስ ያለኝ። ዶክተር አብይን እኔ ምንም አይገልጻቸውም። በቃ እንደዚህ አድርገው የመሐመድን ጉዳይ ገብተው ሙስተሽፋ ድረስ ውስጡን እንደዚህ አድርገው በአንድ ቀን መጨረስ ማለት በጣም ከባድ ነገር ነው። መንግስት ብቻ ሳይሆኑ በቃ ቤተሰብ ሆነው ነው ዛሬ የቀረቡት። እኔ እንጃ፣ እኔ አላውቅም። በቃ ምንም አይገልጻቸውም። እኔ እንጃ ይህን ህዝብ የደከመው የለፋው ነቢዩም ሀሊማም በጎን ያላችሁ አይዞሽ ያላችሁኝ የኢትዮጵያ ህዝብ በአጠቃላይ በቃ ምንም ቃል አይገልጻቸውም። በቃ ማንኛውም ሰው ምንም ቃል አይገልጸውም።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳውዲ አረቢያ ልዑል አልጋ ወራሽ መሐመድ ቢን ሳልማን ጋር በተወያዩበት ጊዜም የመሐመድ ጉዳይ አንስተው ነበር። በዚህም የሳውዲ አረቢያ መንግስት በሕክምና ስህተት ምክንያት ከ12 ዓመታት በላይ የአልጋ ቁራኛ ለሆነው መሐመድ አብዱል አዚዝም አስፈላጊውን ካሳ እንዲከፍል ጠይቀዋል። ጠቅላይ ሚኒስትሩም ከሳውዲ አልጋ ወራሽ ጋር በተገናኙበት ወቅት የታዳጊውን ሁኔታ በማስረዳት ድጋፍ እንዲደረግለት ጠይቀው ልዑልም ይሁንታቸውን ገልጸዋል። ከዚህ ጋር ተያይዘውም በሳውዲ አረቢያ በእስር ላይ ከሚገኙ ኢትዮጵያውያን ውስጥ 1000 ያህሉ ከነገ ጀምሮ ይለቀቃሉ። በሳውዲ አረቢያ በእስር ላይ ከሚገኙ ኢትዮጵያውያን ውስጥ 1000 ያህሉ ከነገ ጀምሮ እንደሚለቀቁ ተገለጸ። የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ ሚኒስተር አቶ አህመድ ሽዴ ለኤፍቢሲ ከሳውዲ አረቢያ በስልክ እንደተናገሩትም የጠቅላይ ሚኒስተሩ ዶክተር አብይ አህመድ የሳውዲ አረቢያ ጉብኝታቸው በአጠቃላይ ስኬታማ ነበር። የጠቅላይ ሚኒስተር ዶክተር አብይ ጉብኝት አንዱና ዋነኛ ዓላማ አድርጎ የነበረው የዜጎችን መብትና ከለላ ጉዳይ መሆኑን ነው አቶ አህመድ የተናገሩት። በዚህ ረገድም በተለያዩ እስር ቤቶች የሚገኙ ኢትዮጵያውያን ከእስር እንደሚለቀቁ ከስምምነት መደረሱን አንስተው በዚህም 1000 ኢትዮጵያውያን ከነገ ጀምሮ ከተለያዩ እስር ቤቶች እንደሚለቀቁ ትዕዛዝ ተላልፏል ብለዋል። ከነዚህ ውስጥም 90ዎቹ ወንዶችና 100 ደግሞ ሴቶች መሆናቸውን የተናገሩት አቶ አህመድ በቀጣይም ዜጎች ወደ ሀገራቸው የሚመለሱ ይሆናል ብለዋል። አቶ አህመድ ሽዴ አክለውም ከሳውዲ አረቢያ መንግስት በግብርና፣ በቱሪዝምና በተለያዩ የኢንቨስትመንት ዘርፎችም ኢትዮጵያውያን ውስጥ ለመሳተፍ ከስምምነት መደረሱን አቶ አህመድ ተናግረዋል። ለዚህም ይረዳ ዘንድም በቅርቡ የሳውዲ አረቢያ መንግስት የኢንቨስትመንት ቡድን ወደ ኢትዮጵያ እንደሚመጣ አስታውቀዋል። ሽብርተኝነትን በመዋጋት ዘርፍም ሁለቱ ሀገራት ተባብረው ለመስራትም መስማማታቸውን አቶ አብይ አህመድ ገልጸዋል።